ነበረኝ። ያው እንግዲህ እንዳጋጣሚ ሆኖ በሰዓቱ ያንን ትዳር ግዴታ መተው ስላለብኝ ብዬ ወስኜ ነው ያደረኩት። አልሆኑም፣ አልተሳኩም።
ስንት ናቸው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሰአዳና ዩቲዩብ ቤተሰቦች፣ እኛ በጣም ደህና ነን አለን። እኔም አልሐምዱሊላህ ደህና ነኝ። ደህና ነኝ፣
ደህና ነሽ? አልሐምዱሊላህ
ደህና ነኝ። እና ዛሬ ደግሞ ማለት ነው መቼም የሆነ ለየት ያለ ወሬ መስማት
ግን ደህና ነሽ አይደል? ትናንትና እኮ ትንሽ በጣም ተጨንቀን ነበር።
አትጨነቅ፣ ደህና ነኝ። ለየት ያለ ወሬ መስማት ከርዕሱ እንዳያችሁት ማለት ነው ብዙዎቻችሁን እኔም ጨምሮ ማለት ነው። ለየት ያለ ወሬ ስሰማ፣ አዲስ ነገር ስሰማ ደስ ይለኛል። እንዴት ነው አዲስ ነገር መስማት አልጓጓችሁም? አሁን አዲስ ነገር ለመስማት ምንድን ነው ርዕሱን አይታችሁ እንዴ ምናምን አላላችሁ? የማታውቁት ነገር ነው። በነገራችን ላይ ሚስጥር አድርገን ነው አይደለም፣ ግን አውርተንበት አናውቅም። ብዙ ጊዜ ስለ እኔ ነው የሚወራው። የኔ ስም ይጣፍጣል ብዙ ጊዜ ማለት ነው፣ ይጣፍጣል። በቃ ስለ እኔ ነው የሚወራው ብዙ ጊዜ ቢነሳ ስለ እኔ ነው። ልጅ አላ ቢባል ስለ እኔ ነው። ትዳር ማግብታ ፈታለች ቢባል ስለ እኔ ነው። ስለ አሊ ተወርቶ አያውቅም። እና አሊ ጋሼ ለማንኛውም አሊ አንዳንድ ጥያቄ ጠይቀዋለሁኝ። አሊ ከዚህ በፊት ትዳር ነበረው የለውም? ነበረው ወይስ አልነበረውም? ከኔ በፊት ማለት ነው። እና ትዳር ነበረው አልነበረው የሚለው ሁላችንም እርግጠኛ ነኝ እንዴት ነው ለመስማት የጓጓችሁት ወሬ ይመስለኛል። አሁን ያውቀዋለሁ፣ እኔም አላውቀው ነገር የለም ስለ ባሌ። ትዳር ከነበረውም ደግሞ በፊት ትዳር ከነበረ ያው እንኳንም ያልነበረ ማለት እንኳንም የተፋታ አይባልም መቼም፣ ምክንያቱም እኔ እንዲሆን ስለምፈልግ ነው እንኳንም የተፋታ ያልኩት። ለማንኛውም ስንቴ ነው አግብቶ የፈታው? በዛው ስንቴ ነው አግብቶ የፈታው? ደነገጥኩ።
በጣም ግራ አጋባሽኝ እኮ ይሄ ነገር።
ለማንኛውም ማለት ነው
የሆነ እንደ ትልቅ ነገር እያየሁኝ በጣም ተጨናነኩኝ።
አትጨናነቅ፣ ፈታ በል። ምንም ማለት አይደለም። ሰው ሁሉም ሰው ያለፈ ህይወት ይኖረዋል። ትዳር ደግሞ ማለት ጥሩ ነገር ነው። ሰው boyfriend girlfriend እየተባባለም እኮ
Boyfriend እና እሱንም አልነበረ ወይ እንዳትይኝ ብቻ።
እጠይቃለሁ፣ አይቀርም። እሱ እንኳን የሀራም ነገር ነው። ሀራምህን ለሰው አውጥቶ መናገር
ሀራም ሀላል፣ እሺ፣ ችግር የለውም። ዳዋ ውስጥም ልትገቢ ነው።
ወንጀልህን ራስህ ያዘው ብዬ ነው።
ለማንኛውም ችግር የለውም። እንግዲህ እኔ አሁን ዝግጁ ነኝ፣ በነገራችን ዝግጁ ነኝ። የምትፈልጊውን ጥያቄ ጠይቂኝና ቶሎ ከዚህ ከካሜራ ፊት ልነሳ።
እና አሊ ከዚህ በፊት ከኔ በፊት ትዳር ነበረ ወይ? የመጀመሪያው ጥያቄ ይሄ ነው። አብራራልኝ በደንብ ነገራቸው፣ እነሱም ግልጽ ይሁንላቸው። ምክንያቱም ቤተሰቦቻችን ናቸው ስለኛ የማያውቁት ነገር የለም። ግን ይቺ ሚስጥር ሆና ቆይታለች። አብዛኛው ጊዜ ስለኔ ነው ብዙ ጊዜ የሚወራው። እና ትዳር ነበረ አሊ ጋሽ?
እንግዲህ እንደ በጥያቄሽ መሰረት ስመልሰው ትዳር ነበረኝ። ያው እንግዲህ እንዳጋጣሚ ሆኖ አልሆኑም፣ አልተሳኩም።
ስንት ናቸው?
እና አልሆነም፣ ፈረሰ። አሁን ደግሞ እንግዲህ አብረ ከአንቺ ጋር ነው ያለሁት። አልሐምዱሊላህ ጥሩ ህይወት ላይ ነው ያለነው። በጣም ደስተኛ ሆኜ ነው መኖር የያዝኩት።
ከኔ ጋር ስለሆንክ እኔም ደስ ብሎኛል። እንኳንም ያለፈው አለፈ
እንደዚህ ይባላል።
ምክንያቱም አሁን እኔ ጋር ስለሆንክ ማለት ነው። አሁን እኔ ጋር ስለሆንክ በነገራችን ላይ ያኔ መፋታት ማለት አንዳንድ ሰው እንደ ትልቅ ነገር አድርጎ ይፈጥረዋል። ፍች
በነገራችን ላይ ማለት ነው። በነገራችን ላይ እንግዲህ ማንሳታችን ካልቀረ በደንብ አድርጌ ላብራራልሽ እና ለእነሱም ጭምር ማለት ነው። እንግዲህ እንደሄድኩኝ በአመቴ አጋጣሚ ትዳር ይዤ ነበረ፣ አግብቼ ነበር። ገና አመት
ሳውዲ እንደሄድክ በአመት
ያወጣሁትን ኢቃማ 36 2 አመት ሞልቶት እኔ በአንድ አመት አግብቼ ነበረ። እንግዲህ 2 አመት ከምናምን 2 አመት አካባቢ ኖርኩኝ አግብቼ። እንግዲህ ያው አልሆነም፣ ፈረሰ
ፈረሰ።
ፈረሰ። ከዛ በኋላ ወንደላጤ ነው የሚባለው፣ ወንደላጤ ሆንኩኝ። መጨረሻ ላይ ያው አልሆን ሲል በቃ
ወደ መለያየት።
ወደ መለያየት በቃ እኔ አልፈልግም ይሄን ትዳር ምናምን ብዬ ተውኩት እልሻለሁኝ።
ካለፈው እስኪ እሺ፣ ካለፈው ትዳር እንደው የተማርክበት ነገር የለም ወይ ያስተካከልከው
እንግዲህ እኔ ሳስበው ይሄ ነው ይሄ ነው ብዬ ባልናገርም፣ ይሄ ነው ይሄ ነው ብዬ በግልጽ እንትን ባልልም፣ አንዳንድ ጊዜ ያለፈው ነገር ተሞክሮ ይሆንሽና ለሚመጣው ለመመሪያ የሚሆንና ለሚመጣው ነገር በትክክል ያንን ነገር በቃ ያስተካክልልሻል። የአሁኑ ትዳር እንደዚህ ደስተኛ ሁኜ እንደዚህ ሁኜ የመኖር ዋናው ምክንያት ያ ያለፈው ህይወት ይመስለኛል። ምክንያቱም በፊት እንግዲህ ብዙ ጊዜ ልጅነትም ወይ ደግሞ ወጣትነትም ምንም እንደዚህ እንደዚህ ምናምን ነገር አለ አይደለ? በዛ በዛ ፈጠን ፈጠንም ስላለ በዛ በዛ የሆነ ነገር ይኖራል። የሆነ ስሜት በምን በምን የሆነ የሚፈጠር ነገር አለ። ገባሽ? አሁን ግን ያው ሁለተኛው እንደዚህ ሲሆን ደግሞ ሰከን ብለሽ ያለውን ነገር አይተሽ በእርጋታ ያው የረጋ ወተት ቅቤ ይወጣል እንደሚባለው ያው ጥሩ ጥሩ ነገር እንትን እያደረግሽ ትኖሪያለሽ ማለት ነው።
ትወስናለህ። አልወለድኩም።
እሱ አልወለድኩም እንግዲህ አላለውም ወይኔ አላልኩትም።
ለማንኛውም ማለት ነው ያው ካለፈ ህይወት ብዙ ነገር ይማራል። ፍች ያው ግዴታ ከሆነ ግዴታ እንደ እንትን
አንዳንድ ጊዜ ፍች ግዴታ የሚሆንበት አጋጣሚ አለ።
ፈጣሪ ያስቀመጠው እኮ ፍች መፋታትን ያመጣው ግዴታ የሚሆንበት
ግዴታ የሚሆንበት አለ አይደለ? አንዳንድ ሰው አሁን ግዴታ ሳይሆንበት ቀብጦ የሚፋታ አለ፣ አግባብ የሚለያይም አለ። ግን ግዴታ መለያየት ያለብሽ ደግሞ አጋጣሚ አለ። የኔ ግዴታ መለያየት ያለብኝ አጋጣሚ ብዬ ነው የማምነው።
ብለህ ነው የምታምነው?
አዎ እንደዛ ብዬ ነው የማምነው።
ግዴታ ስለሆነብን ነው።
በሰዓቱ ያንን ትዳር ግዴታ መተው ስላለብኝ ብዬ ወስኜ ነው ያደረኩት። ቆይቼም አሁን ላይ ሁኜ ሳየውም ደግሞ ትክክል ነበረ፣ አልጸጸትበትም። ምክንያቱም እንግዲህ ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች አሉ አላለሁኝ። ግን ደግሞ እንደዛ ስላችሁ ምበላችሁ እንዳትለያይ። ምናልባት አንዳንድ ሰው አሁን ያጋባና ከሆነ ጊዜ በኋላ ጭራሽ ያስጠላዋል ያ ትዳሩ።
ምክንያታዊ መሆን አለብህ።
ምክንያታዊ መሆን አለባችሁ።
ትዳር እኮ ማለት ነው ከወደድኩሽ ወደድኩሽ ብቻ አይደለም እኮ፣ ፍቅር ፍቅር መጫወት ብቻ እኮ አይደለም።
አጋጣሚ ስደት ላይ ያለው ትዳሮች በጣም አስቸጋሪ ናቸው። ነገር
ትዳር ፍቅር ብቻ አይደለም። አንዳንዴ ዝም ብለህ ፍቅር ይዞ ንፍስ ስትልና ትገባለህ። ትዳር ውስጥ ስትገባ ደግሞ ህይወቱ ይከብድሃል ምናምን፣ ወደ ሌላ ነገር ገብተህ ያንን ትዳር ታፈርሰዋለህ። ትዳር ያው መፋቀር፣ ፍቅር ፍቅር መጫወት ብቻ ሳይሆን ቻቻል፣ መስማማት፣ መግባባት፣ ብዙ ነገር ሰው ላይ ብዙ ነገር አለ። ያን ነገር አብረህ ማለፍ ጭምር ነው አይደል? ስለዚህ ያው ወደ ትዳርም ስትገቡ በደንብ አስቡ። ትወጡም
እንግዲህ እንደ አጋጣሚ ምናልባት ከዚህ በፊት ያለው ብዙ ጊዜ ጠይቀው ነው እኛ ከዚህ በፊት ረስተነው ነው እንጂ comment ላይ ምን ላይ አሊሳ ከዚህ በፊት እንዴት ነው ህይወቱ፣ እንዴት ነው ኑሮ? እንግዲህ ያው ዛሬ ደግሞ አጋጣሚ መጥቷል የምናገርበት ነበረ ትዳር ያንኛው እንግዲህ አልሆን ብሎ አሁን ደግሞ ይሄንኛው የምታዩት የምታውቁት ትዳር ውስጥ ነው ያለሁት። በጣም ደስ የሚል ትዳር ነው፣ ኑሮ ነው። እንግዲህ በጣም አላህ ያው ከዚህ የበለጠ ያጣፍጥልኝ። አዎ፣ ከዛ ልጃችንም ደግሞ ለፍተሃል። እንግዲህ የልፋቴን የጥረቴን አላህ በጥሩ ነገር እንደሚመልስልኝ ተስፋ አደርጋለሁ።
ለማንኛውም ማለት ነው ያው እንግዲህ የዛሬው ጥያቄ እንዲህ እንደተመለሰ ተስፋ አደርጋለሁ።
አዎ ብዙ ነገር አላልንም በነገራችን ላይ እንደነበረኝና እንደዚህ እንደዚህ ነው። እንግዲህ መቼም የሳሌም የማታውቁት ነገር የለም።
እንዴ አልወለድኩም አልክ እኮ ፍቅር አላልክም እንዴ አልወለድኩም?
አይ surprise አድርግሽ ብዬ ወልጃለሁ ብዬ surprise አድርግሽ ምን ትሆኛለሽ? አሁን ከብሎ የምትይዙ
ምንም ምን እሆናለሁ ግን
ልጅ አንዳንድ ሰው አይወድም ብዬ
እስከ ዛሬ አለመነገሩ
ዋሻ ልትይ እኮ ነው።
ውሸት ነው እና ታዲያ ውሸት ከዚህ በላይ አለ?
ለማንኛውም አስቸጋሪ ነው። እየቀለድኩ ነው፣ በነገራችን ላይ እየቀለድኩ ነው።
እና ለማንኛውም ያው እንግዲህ ያሊ ትዳር ነበረው፣ እኔም ትዳር ነበረኝ ከዚህ በፊት። የሁለታችንም ትዳር መኖር ደግሞ ለሚመጣው ህይወታችን ያኔ ጥሩ ነገር ነው ብዬ ነው የማስበው እኔ ማለት ነው። አታስብ? ያለፈው ህይወትህ ለወደፊት ህይወትህ መስመር ይሆናል ብዙ ጊዜ ማለት ነው። እና ለዛም ሲባል የአሁን ህይወታችን አሪፍ ላይ ነው። ያለፈው ነገር አልፏል። እንግዲህ ምንም ማድረግ አይቻልም።
ሲጀምር ይሄ ባለፈው ነገር መጸጸት እንደዚህ ምናምን እኮ ትክክል አይደለም።
መጸጸት ሳይሆን መማር፣ ካለፈ ነገር ብዙ ነገር ትማርበታለህ። ጥፋትም አጥፍተህ ከሆነ ትማርበታለህ። ካላጠፋም ደግሞ ወደፊት ብዙ ነገር ያጋጥማል። መቼም
ዋናው ነገር ሰው ልጅ መሳሳት ገባቱ ሳይሆን በትዳር ውስጥ የነበሩ ነገሮችን ነው ማስተካከል።
አዎ እንደውም ትዳር እኮ እኔ ብዙ ሰው ማለት ነው ትዳር አግብቶ መፍታትን እንደ ትልቅ ነገር ያስበዋል። ግን ሰው ፍቅረኛ ምን እያለ ብዙ ነገር እየተጃጃለም እኮ በዛው ተለያይቶ ብዙ ህይወት እንትን ይላል።
አግብቶ መፍታት እንደውም ህይወት ውስጥ ገብተህ በደንብ እንድታየው ያደርግሃል። ለማንኛውም ማለት ነው ያው አሊንም ጠይቀው ጥያቄ ጨርሻለሁ። አሊ አግብቶ ነበር፣ እንኳንም ተፋታ። ለማንኛውም የዛሬው ቪዲዮ ይህን ይመስላል። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ቪዲዮን like አድርጉት። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።